ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ለእናንተ ይሁን። እንደምን እስከዚህ ሰዓት ቆያችሁ? ለአሁኑ ሰዓት የያዝናቸውን አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን እስከ ፕሮግራማችን ፍጻሜ ትቆዩ ዘንድ ግብዣችን እያቀረብን ወደ ዜናዎች እናልፋለን። መልካም ቆይታ። በመጀመሪያም ወደ ሰሜን ሸዋ ኤፍራታና ግድም ወረዳ አካባቢ የተሰማ አዲስ መረጃ አለ። እሱን የማደርሳችሁ ይሆናል። ይህንንም የግጭት አዙሪት አስመልክቶ የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ፓርቲ መግለጫ አውጥቷል። እሱንም የማስደምጣችሁ ይሆናል። ውድ አድማጮች፣ በሌላው መረጃ ደግሞ የአዳነች አቤቤ ካቢኔ አባላት በኮንዶሚኒየሙ እጣ የማጭበርበር ጉዳይ ተጠርጥረው መታሰራቸው ተገልጿል። እሱንም በሰፊው የማስቃኛችሁ ይሆናል። እንዴትና በምን ሁኔታ ምን ተፈጠረ የሚለውን የማስደምጣችሁ ይሆናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣ ነው። ሚዲያችንን like፣ share እና subscribe በማድረግ ይጀምሩ። አዳዲስና ወቅታዊ መረጃዎችን ይከታተሉ እያልኩ መልካም ቆይታ። የሰሜን ሸዋ ዞን ኤፍራታና ግድም ወረዳ ጥቃትን አስመልክቶ ከኢዜማ የተሰጠ መግለጫ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በአገሪቱ ውስጥ እየተከሰቱ ላሉ የጸጥታ ችግሮችና የዜጎች ደህንነት ላይ እየተጋረጡ ላሉ አደጋዎች የቅድመ ጥንቃቄ እርምጃዎችን ሁልጊዜ ቀዳሚ አማራጭ አድርጎ እንዲሰራ ስናስብ የቆየን ሲሆን፣ ችግሮቹ ከተከሰቱም በኋላ በቶሎ መፍትሄ በመስጠት እነዚህን አደጋዎች ከተቻለ ሙሉ በሙሉ የማስወገድ ካልሆነም ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ እንደሚገባ አሁንም እናሳስባለን ሲል ይጀምራል። ከትናንትናው ዕለት ጀምሮ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ አካባቢው የጸጥታ ችግሮች መኖራቸውን በአካባቢው ከሚገኙ የድርጅታችን ኢዜማ አባላት የደረሰን መረጃ ያመለክታል። መንግስት በተደጋጋሚ የገለጽነው ማሳሰቢያ የጸጥታ ችግር በተደጋጋሚ በሚከሰትባቸው አካባቢዎች ላይ አትኩሮት በመስጠትና በመተግበር ዜጎች ላይ ከሚደርስ የህይወትና የንብረት ጉዳት እንዲጠብቅ እንዲሁም ስጋቱ ወደ ሌላ አካባቢዎች እንዳይዛመት የማድረግ ኃላፊነቱ እንዲወጣ እንጠይቃለን። በዚህ እጅግ ውስብስብ የደህንነት ስጋት በብዙ የሀገራችን ክፍሎች ባለበት ወቅት ለህይወታቸው ሳይሳሱ ሀገር እየጠበቁ ያሉ የጸጥታ አካላት ከባድ መስዋዕትነት እየከፈሉም ተፈላጊው ውጤት ሳይመጣ እንዳይቀር የፖለቲካ አመራር ግዴታውን በአግባቡ ተገንዝቦ ተገቢውን አቅጣጫ እንዲያስቀምጥ እንጠይቃለን ሲል የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ መግለጫውን አውጥቷል። የተወዳችሁ አድማጮች፣ ወደ ቀጣዩ መረጃ ሳልፍ የአዳነች አቤቤ ካቢኔ አባላት በኮንዶሚኒየም ዕጣ ማጭበርበር ተጠርጥረው መታሰራቸው ተገልጿል። የከንቲባዋስ ጉዞ ወዴት ይሆን የሚለው የብዙዎች ጥያቄ ሆኖ ይገኛል። ሁለቱ የአዳነች አቤቤ ካቢኔ አባላት አቶ ሙሉቀንና የቤቶች ልማት ቢሮ ወይዘሮ ያስሚን ከኮንዶሚኒየም ዕጣ ጋር በተያያዘ ለማጭበርበር ሞክረዋል ተብለው ትናንት ማታ መታሰራቸው ተነግሯል። የኦህዴድ ካድሬዎች በልዩ ሁኔታ ኮንዶሚኒየም እንዲሰጣቸው በተቀመጠው አሰራር ፈጽሞ እንዳልረኩ ታውቋል። በግልጽ ይደረጋል የተባለው የባለዕድለኞች እጣ አወጣጥ ከመጋረጃ ጀርባ አሁንም በተረኞች ተጠልፎ ውዝግብና ቅሬታ እያስነሳ ይገኛል። ማሽኑ ያወጣው ዕጣ ለሕዝብ ይፋ ከመሆኑ በፊት በሰዎቹ ሳንሱር እየተደረገ ይገኛል ተብሎ መዘገባችን ይታወሳል። በዚህ ሂደት ውስጥም ሁለት ሰዎች አሁን ለእስር የተዳረጉ ቢሆንም በከንቲባዋ አዳነች አቤቤ አቀናባሪነት የሚመራው ዋነኛው የኦህዴድ ብልጽግና የተረኞች ቡድን ገና ለሕግ አልቀረበም። ከሸፍጡ በስተጀርባ ያለው ዋናው ይህ ቡድን መሆኑ ተደርሶበታል። በዚህ ቡድን ቁጥጥር ስር ያለው የአዲስ አበባ አስተዳደር ትላንት ምሽት ተገዶ ባወጣው መግለጫ ከእጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው የዳታ ልዩነቶች ተገኝተዋልም ብሏል። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ዕጣ ማውጣቱን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋልም ብሏል። በጉዳዩ የተጠረጠሩ ባለሙያዎች እና አመራር በቁጥጥር ስር ሆነው ምርመራ እየተደረገ ይገኛልም ብሏል። ጉዳዩን በቅርብ የሚያውቁትም ይህን ዜና ከሰሙ በኋላ በሰጡት አስተያየት ከንቲባዋስ ወደ የት እየሄደች ይሆን ሲሉ ጥያቄያቸውን አንስተዋል። የሰሜን ሸዋው የግጭት አዙሪት ችግሩ ከአመራሩ መሆኑን የአንዳንድ የአካባቢው ነዋሪዎች እያነሱ ይገኛሉ። የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅ በዞኑ ግጭት መቀስቀሱን ጠቅሰው ግጭት በተቀሰቀሰባቸው ቦታ ሁሉ በቂ የጸጥታ ኃይሎች ገብተዋል ማለታቸውን ተከትሎ በየትኛውም ሁኔታ ከግጭት መውጣት ያልቻለችው ሰሜን ሸዋ የአመራሩ ኃይለኛ ችግር እንዳለበት እየተነገረ ይገኛል። በየትኛውም ሁኔታና ጊዜ ህዝቡን ዝግጁ ባለማድረግ ተጠያቂው አመራሩ መሆኑ ተገልጿል።
4 ዓመት ሙሉ የድሃ ልጅ እያስጨፈጨፉ በስልጣን ላይ መቆየት ነውር ነው። ከቅርብ ጊዜ ወዲህ የአማራ ልዩ ኃይልን ጭምር እያስደበደበ ያለው የአመራር ቁርጠኝነት ማጣት መሆኑ ይታወቃል። የ4 ዓመቱ ተከታታይ ድብደባ መነሻውም መድረሻውም የፖለቲካ አመራሩ እንዝላልነት ነው ብሏል። አመራሩ ልዩ ኃይሉን እያስጨፈጨፈ ሊቀጥል አይገባም። ከአጣዬ ከተማ ውድመት እስከ ትናንትናው ዕለት ጭፍጨፋ ድረስ ተጠያቂ ነው። ባልተገባ መንገድ የህይወት ዋጋ እያስከፈለ ያለውን ኃይል ተጠያቂ እናድርግ። ሰሜን ሸዋ ላይ ሁሉም ነገሮች እየተካሄዱ ያሉት ከእውነታው ጋር የተጣሉ፣ በህዝብ ደም ስልጣን ላለመነጠቅ እየሰሩ ያሉ የዞን አመራሮች ናቸው ሲሉም ገልጸዋል። ፍትህን ለስልጣን ፍጆታ መጠቀም ነውረኝነት ነው። ሸዋን ለዘጠነኛ ጊዜ ያስደበደበው ኃይል እንዴት በስልጣን ላይ ይቆያል ሲሉም ጥያቄያቸውን አንስተዋል። ከላይ በጠቀስነው አካባቢ እንዲሁም በሌሎች የሀገራችን ክፍሎች በአጠቃላይ ካሉት የደህንነት ስጋቶች ለመውጣት የተቀናጀ ስልታዊ አቅጣጫ እንዲቀመጥ ስንልም እናሳስባለን ሲሉ የአካባቢው ነዋሪዎች ተናግረዋል። በአጣዬና አካባቢው የተቀሰቀሰውን ግጭት ለማስቆም የጸጥታ አካላት በስፍራው መድረሳቸው እየተነገረ ቢገኝም የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ ግጭቱ ትናንትና በነበረበት አካባቢ ቢቆምም በሌሎች አካባቢዎች የሚሰማ የተኩስ ልውውጥ እንዳለ ተናግሯል። ግጭቱ አካባቢ መሆናቸውን የገለጹት አቶ አህመድ የተረጋጋ ሁኔታ እንደሌለ በመጠቆም የፌዴራልና የክልሉ የጸጥታ አካላት ለመግባት ሁኔታዎችን ለማረጋጋት ወደ ግጭቱ የሚገቡ ሰዎችንም ለማስቆም ጥረት በማድረግ ላይ መሆናቸውንም ገልጸዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ እስከዚህ ሰዓት ድረስ አብራችሁ ናችሁ ስታደምጡን ስለነበረ ምስጋናችን በያላችሁበት የዓለም ዳርቻ ሁሉ ይድረስ። ሚዲያችንን like፣ share እና subscribe በማድረግ አዳዲስና ወቅታዊ መረጃዎችን ይከታተሉ እያልን በዚህ አበቃን።